የልማት ስራው እንደ ሀገር የምግብ ዋስትናን ለማረጋገጥ የተጀመረውን ጥረት የሚያግዝ መሆኑን ያመላከቱት የክልሉ ርዕሰ መስተዳደር አቶ ደስታ ሌዳሞ እምቅ የተፈጥሮ ሀብትና የሰው ኃይል እያለ ዘርፉ ለዘመናት ጥቅም ላይ ያልዋለ መሆኑን ተናግረዋል። ይህንን ስራ ስንጀምር ያለ በቂ ልምድና የቴክኖሎጂ ግብዓት ነው ያሉት ርዕሰ መስተዳድሩም አርሶ አደሩ፣ በዘርፉ የተሰማሩ ባለሀብቶች፣ ባለሙያዎችና አመራሩ የተቀናጀ ርብርብ ማድረግ እንዳለባቸው አመላክተዋል።
በፓይለት ደረጃ የጀመርነው ውጤታማ መሆኑን አረጋግጠናል። የስንዴ ምርት እጥረትን ከውጭ ማስገባት ሳያስፈልግ እኛው ተግተን ሰርተን እንቀይራለን፣ ሀገራችንን እናሳድጋለን፣ የገበያ ክፍተቱንም እንሞላለን የሚል ሰፊ ራዕይ ይዘን ነው በበጋውም በዚህ ደረጃ እየሄድን ያለ ነው። ይሄ እዛው እያለ ገበያውንም የሚያረጋጋ ነው የሚሆነውና በተለይ ከስንዴ አንጻር አዲስ ሙከራ ስለሆነ የተሳካ ሙከራ ነው ብለን ነው የወሰድነው።
የክልሉ ግብርና ቢሮ ምክትል ኃላፊ አቶ ክፍሌ ሻሾ በበኩላቸው ዘንድሮ በክልሉ የበጋ መስኖ ስንዴ በሙከራ ደረጃ በ160 ሄክታር ላይ ለማልማት መታቀዱን ተናግረዋል። እስካሁንም 138 ሄክታር ማሳ በአርሶ አደሮችና በግል ባለሀብቶች ማልማት መቻሉን አስታውቀዋል። በቆሎ የሚመረትባቸው ቆላማ አካባቢዎች ላይ በበጋ ስንዴን በስፋት ማምረት እንደሚቻል ለአርሶ አደሮች በቂ ማሳያ መገኘቱንም አስረድተዋል።
በጣም በተሻለ ደረጃ እንክብካቤ ተደርጎበት በቆላ ስንዴ መብቀል እንደሚችል፣ በቆሎ ከሚሰራበት ወቅት ውጪ potential ኡን ተጠቅሞ ስንዴ ማምረት የሚቻልበትን ሁኔታ ማሳየት የተቻለበት ሁኔታ ነው የሚታየውና እንግዲህ ማህበረሰቡ በዚህ ደረጃ ጥሩ ነገር እንዳለ፣ ስንዴ ማምረት እንደሚቻል የተረዳበትን ሁኔታ ማሳየት የተቻለበት ሰዓት ነው ብለን መውሰድ እንችላለን።
ያየነው ውጤት ተስፋ ሰጥቶናል ያሉት ደግሞ በሐዋሳ ዙሪያ ወረዳ 108 ሄክታር ላይ የበጋ መስኖ ስንዴ እያለ